ሰላም ጤና ይስጥልኝ። ውድና የተከበራችሁ የኤችኤም ቻናል ተከታታዮች እንዴት ናችሁልኝ? እግዚአብሔር ይመስገን ጋር ሁሉ ሰላም ነው። እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። ሁቱትሲ ክፍል 7 ምዕራፍ 5 ወደ ሀገር ቤት። ሁልጊዜ ጠዋት ከእንቅልፌ ስነቃ የጥላቻ ድምፅ እሰማለሁ። የአርቲኤልኤም ሬዲዮ የጥላቻ ድምጾች በመኝታ ቤቴ መስኮት ገብተው ህልሞቼ ውስጥ እስኪደነቀሩ ሌሊቱን በሰላም ተኝቼ አሳልፋለሁ። ልብ ይበሉ፣ በሶስተኛ ዓመት የዩኒቨርሲቲ ቆይታዬ አርቲኤልኤም በጽንፈኞች ሁቲዎች ዘንድ አዲሱና በጣም ታዋቂው የሬዲዮ ጣቢያ ለመሆን ችሏል። ጸረ ቱትሲ መርዝን የሚረጭ የተለየ የጥላቻ መሳሪያ ወጥቶታል። ሁሌ ስለ ሁቱ የበላይነት የሚጮህ አካል አልባ ክፉ ድምፅ ሆነ። የሁቱ የበላይነትም ሁቲዎችን በቱትሲ ወዳጆቻቸውና ጎረቤቶቻቸው ላይ እንዲነሱ የሚያደርግ ተናዳፊ ተርብ ለመሆን ቻለ። እነዚያ በረሮዎች ቱትሲዎች ሊገድሉን ወጥተዋል። አትመኗቸው። እኛ ሁቲዎች ቀድመናቸው ልንነሳ ይገባል። መንግስታችንን ገልብጠው ሊያሳድዱን እየዶለቱብን ነው። በርዕሰ ብሔራችን ላይ አንዳች ነገር ቢከሰት ሁሉንም ቱትሲዎች ወዲያውኑ ማውደም ግድ ይለናል። እያንዳንዱ ሁቱ ሩዋንዳ ከነዚህ ቱትሲ በረሮዎች ለማጽዳት እጅ ለእጅ መያያዝ አለበት። የሁቱ የበላይነት፣ የሁቱ የበላይነት። ይህን በመሰለ አጉለኛ ሁኔታ ከእንቅልፌ ነቃለሁ። በእርግጥ ዘገባዎቹ እጅጉን በሚያስጠላ ሁኔታ እንጭጭ በመሆናቸው አልፎ አልፎ ያስቃሉ። እነዚያን የልጅ ስድቦችና ልቅ ማስፈራሪያዎች ማንም ሰው ከምር ይቀበላቸዋል ብሎ ማመን አስቸጋሪ ሲሆን፣ መንግስቱም የህዝብ ንብረትን የሆነውን የአየር ሰዓት ቱትሲዎች ለማስፈራሪያነት መፍቀዱን ማወቁ ይረብሻል። በወቅቱ ግን በሀገሪቱ በርካታ ስፍራዎች ቱትሲዎች በጽንፈኞች እየተገደሉ መሆኑን በሚገልጽ ወሬዎች ይበልጡን ተረበሽኩ። በዩኒቨርሲቲው ግቢ እንዳሉት ጓደኞቼ ሁሉ በመገናኛ ብዙሃን ስለሚተላለፉት ዘገባዎች ብዙ ላለማሰብና ላለማውራት ሞከርኩ። ቤተሰቤ ሁሉ አስደሳችና ልዩ ጊዜ የሚያሳልፍበትን የትንሣኤ በዓል እየደረሰ ነው። ይህ የበዓል ወቅት ጎረቤቶቻችን በመጋበዝና ወዳጅ ዘመዶቻችንን በመጠየቅ በቤታችን እናሳልፋለን። የቤተሰብ አባላት በሙሉ የምንገናኝበት የትንሣኤ በዓል እቤት የማሳለፍ አምልጦኝ አያውቅም። ቢሆንም እየቀረቡ መጥተው ለነበሩት ፈተናዎች ለመዘጋጀት ያግዘኝ ዘንድ በትምህርት ቤቱ ለመቆየት ፈለግኩ። በፈተናው ጥሩ ውጤት ለማምጣት ቆርጫለሁ። ወላጆቼ ስልክ ስላልነበራቸው ለአባቴ ለምን እቤት እንደማልሄድ የሚያብራራ ደብዳቤ ጻፍኩለት። ወላጆቼ ሁልጊዜ ልጆቻቸው የተሻለ ውጤት ያመጡ ዘንድ ከሚጠበቀው በላይ እንዲያጠኑ ስለሚፈልጉ ቅር እንደማይሰኙብኝ በጣም እርግጠኛ ነበርኩ። ይህ ለካ ትልቅ ስህተት ኖሯል። አባቴ ቤት እንድሄድ የሚለምን ደብዳቤ ጻፈልኝ። እንዲያውም የጠየቀኝ የትምህርት ቤት እረፍቴ እስኪደርስ ሳልጠብቅ ወዲያውኑ እንድሄድ ነው። ከእርሱ ጋር እንደሆን እንደሚፈልግና እቤት ያላንዳች ረብሻ ጥናት እንደሚቻለኝ ቃል ገባልኝ። ልባዊ ተማጽኖ በዓይኖቼ እንባ ሞላቸው። ልባዊ ተማጽኖ በዓይኖቼ እንባ ሞላባቸው። ውድ ልጄ፣ ትምህርት አንቺን ከእኛ እንደነጠቀን ይሰማኛል። እናትሽና እኔ እረፍትሽን እስኪጀመር በጉጉት እየጠበቅን ነው። ምክንያቱም ከጀመረ አንቺ እቤት መጥተሽ እንደገና እንደ ቤተሰብ ስለምንኖር ነው። መምጣትሽን እንፈልገዋለን። ወላጆችሽ ነን፣ እንወድሻለን፣ በእጅጉ እንናፍቅሽም አለን። ይህን ሀቅ በፍጹም አትርሹ። ለ2 ቀናት ቢሆንም እንኳ ልታይን ልትመጭ ግድ ይልሻል። ጊዜው ለሌላ ለምንም ጉዳይ መስዋዕት እንዳታደርጊው። ነይልን፣ አብሮነትሽን እንፈልገዋለን። ደብዳቤውን አንብቤ ሳልጨርስ ወደ ቤት ለመሄድ ወሰንኩ። ከወላጆቼ ጋር 6 ቀናትን አሳልፌ ለፈተናዎቼ በሳምንቱ መጨረሻ ትምህርት ቤት ለመመለስ አቀድኩ። የጉዞ ዝግጅቴን ሳደርግ የሳራ ታናሽ ወንድም የሆነው ኦገስቲን ከእኔ ጋር ለበዓሉ ወደ ወላጆቼ ቤት ሄዶ መዋል ይችል እንደሆነ ጠየቀኝ። ኦገስቲን የወንድሜ የቪያኒ የልብ ጓደኛ ሲሆን የመንፈቀ ዓመቱን ትምህርቱን ከጋሊ ላይ ካገባደደ በኋላ በትምህርት ቤት መኝታ ቤታችን ውስጥ ቆይቷል። መለሎ መልከ ቀናውና አስደሳቹ የ18 ዓመት ኦገስቲን ከቪያኒ በቀር ማንም ሰው ፊት አያወራም። እንግዳችን ቢሆንልን እንደምንደሰት ነገርኩት። ኦገስቲን እና እኔ ማታ ቅዳሜ ከሰዓት በኋላ ደረስን። የቤተሰብ አባላት በመምጣቴ በእጅጉ ተደሰቱ። በሳይንስ የድህረ ምረቃ ትምህርቱን ለመከታተል ዓለም አቀፍ የትምህርት ዕድል ካገኘው ከኤማይብል በስተቀር ቤተሰቡ ተሟልቷል። ኤማይብል አገሪቱን ለቆ ከ5000 ኪሎ ሜትሮች በላይ ወደምትርቀው ሴኔጋል ሄዷል። ዳማሲን በበኩሉ በታሪክ በሁለተኛ ዲግሪ ከተመረቀ ጀምሮ ከሚያስተምርበት ከኪጋሊ ተሳፍሮ መጥቷል። ቪያኒም ከአዳሪ ትምህርት ቤት ተመልሷል። የመጀመሪያውን ቀን ከዳማሲን የመንደር ወሬ ስሰማ፣ ጓደኞቼን ስጠይቅ፣ ከቪያኒ ጋር ስንጨዋወት፣ ስንከራከር አሳለፍኩ። በመጪው ቀን በትንሣኤ ዕለት አብረን ጥሩ ምግብ በላን። አምላክን ስለሰጠን ነገር ሁሉ አመስግነን በቤታችንና በመንደራችን ስላለው ስለ ሁሉም ሰው ደህንነት ጸለይን። በተጨማሪም ስለ ብቸኛው ቀሪ አባላችን ስለ ኤማይብል ልዩ ጸሎት አደረስን። በላያችን ያንዣብብ ከነበረው የፖለቲካ ውጥረት በስተቀር አዝናኝ ጊዜ ማሳለፍ ላይ ነን። ከወላጆቼ ጋር በመሆኔ ደህንነትና ችግር አልባነት ተሰማኝ። ይህም የሆነው ምንም ነገር ቢከሰት ታጽናናን ዘንድ እናቴ ስለምትኖርና አባቴንም እኛን የመከላከሉን ስራ ስለሚሰራ ነው። ቢያንስ ያንን ነው ያሰብኩት። ይህን ምሽት የእኛ ዓለም እስከ ዘላለሙ ልትቀይር ትንሽ የቀራት መሆኑን ለመገመት የሚያዳግትበት እንደ ወትሮው ያለ ምሽት መሆኑ ነው። ስለ ትምህርት፣ ስራና በመንደሩ እየተከሰተ ስላለው ነገር እቤት ቁጭ ብለን እናወራለን። እናታችን ስለ ሰብሉ ስትነግረን፣ አባታችን ደግሞ የቡና ህብረት ስራው የትምህርት ወጪያቸውንና ስለሚሸፍንላቸው ህጻናት ያወራናል። ኦገስቲን እና ቪያኒ ይቃለዳሉ። እኔ በበኩሌ እየተዝናናሁና ሁሉንም ነገር እየታዘብኩ እቤት በመሆኔ ደስተኝነት ተሰምቶኛል። ያልተደሰተው ዳማሲን ብቻ ነው። ሁልጊዜ በበዓል ላይ ሕይወት የሚዘራው እሱ የነበረ ቢሆንም ምሽቱን ሙሉ ሲብሰለሰልና በስጋት ሲናጥ ቆይቷል። ዳማሲን ምን ሆነሃል ስል ጠየቅኩት። ወንድሜ ቀና ሲል አይኖቻችን ተገጣጠሙ። ከዚያን በኋላ ዝም ብሎ መቆየት አልተቻለውም። በተጣደፈ ቃላትና ስሜት ሸክሙን እኔ ላይ አቃለለ። ኢማኩኤሌ አይቻቸዋለሁ፣ ገዳዮችን አይቻቸዋለሁ። ወደ ቦን ቤት ስንሄድ በርቀት አይተናቸዋል። ኢንተርሃሚዌን ባለ ደማቅ ቀለማት ልብሶች ለብሰዋል። የእጅ ቦምባቸውም ይዘዋል። ቦምቦች ነበሯቸው ኢማኩኤሌ ሲል ድምፁ አሰቀቀኝ። ሁሉም ሰው ንግግሩን ስለሰማው ቤቱ እረጭ አለ። ወላጆች እርስ በርሳቸው ተያዩና ዳማሲንን አዩት። አባቴ ልጁን ለማረጋጋት ሲል ምናልባት ሀሳብህ አሸንፎ እየወጣ እንዳይሆን አለው። ብዙ መጥፎ ወሬ ይሰማን፣ ሰዎችም አደጋ በሌለበት እያዩት ነው። አይ ዝም ብዬ እኮ እየቃዠሁ አይደለም አለ ዳማሲን በድንገት ቆሞ የጉዳዩን አጣዳፊነት የሚያንጸባርቅ መልኩ በመናገር። ያየሁት ያንኑ ብቻ አይደለም። በአካባቢው ያሉት የሁሉም የቱትሲ ቤተሰቦች ስም ዝርዝር አላቸው። የእኛም ስም በዚያ ስም ዝርዝር ላይ ተሰፍሯል። በዝርዝሩም ላይ ያሉትን ዛሬ ማታ መግደል ለመጀመር አቅደዋል። ዳማሲን በቤቱ ውስጥ እየተንቆራጠጠ አባቴን ይለምን ገባ። አባባ እባክህ እንሂድ፣ ተለመነኝ። ነገሩን ማድረግ በምንችልበት በዚህ ሰዓት ከዚህ ስፍራ መጥፋት አለብን። ቁልቁለቱን ወርደን ጀልባ ፈልገን የኪቩ ሐይቅን አቋርጠን እኩለ ሌሊቱ ላይ ዛይር በደህና መግባት እንችላለን። ይሁን እንጂ ጊዜያችንን ሳናባክን አሁኑኑ መሄድ ግድ ይለናል። ዳማሲን ያለወትሮ በድንገት እንደዚያ መጮሁ ሁላችንንም አስጨነቀን። ወንድሜን ስለማውቀው ምሽቱን በሙሉ ሲያወጣና ሲያወርድ ብሎም ሲጨነቅ አምሽቶ መሆን አለበት እላለሁ።
የማምለጫው እቅድ እስኪመጣለት ድረስ ግን ምንም ሊለን አልፈለገም። ቆይ ዳማሲን፣ ለደቂቃ ረጋ በል አለ አባቴ። እናትህንና እህትህን እያስጨነካቸው እኮ ነው። ዛሬ በትክክል አየሁት ሰማሁት ብለህ የምታስበው ነገር ምንነት እንተንትነው። በደነገጥክና በፍርሃት በራድክ ጊዜ ውሳኔዎች ላይ ከደረስክ ስህተት ትፈጽማለህ። ሁሉንም ነገር በጥንቃቄ እንየው እሺ? የተባለውን የስም ዝርዝር በትክክል አይተኸዋል? ዳማሲን በአባቴ ጥርጣሬ ቢበሳጭም ዝርዝሩን በአይኑ እንዳላየ ግን አመነ። ከጓደኞቹ ግን ስለዚህ ነገር ሰምቷል። ያያቸው ሰዎች ኢንተርሃሚው ስለመሆናቸው እርግጠኛ ነው። አየህ እንዳልኩህ ነው አለ አባቴ። ሁሉም ሰው ተደናግጧል። አንተም ብትሆን የራስህ ስሜት ሁኔታዎቹ ከሆኑት በላይ እያጋነናቸው ነው። ይህንን ሁኔታ እኔ ካሁን በፊት አይቼዋለሁ። ስለ ገዳዩ ቡድኖች የሚወሩ አሉባልታዎችና ስለ ሟቾች ዝርዝር የሚነዛ ወሬ ትሰማለህ። ግን ከተወሰኑ ቀናት በኋላ ሁሉም ነገር በእጅጉ ተጋኖ እንደነበር ትረዳዋለህ። በበኩሌ ባሉባልታ ምክንያት ቤተሰቤን አንጋግቼ አልሸሽም። ፈሪዎች ለእነሱ ግልጽ የሚመስላቸውን ምናባዊ እይታ ስላላቸው ብቻ ቤተሰባችንንና የለፋንበትን ሁሉ ትተን አንሰደድም። ግን አባባ፣ ጣልቃ ገባሁ። ዳማሲን ፈሪ የሚባል አይነት አይደለም። ጎበዝና እንዲህም በቀላሉ የማይታለል ነው። ምናልባት ብንሰማው ሳይሻል አይቀርም። ተጨነቅኩ። በእርግጥ ኢንተርሃሚዎቹ የሚገድሉ ሰዎችን ስም ዝርዝር ይዘው በዚህ ምሽት ሰው መግደላቸው እውነት ከሆነ ወደ እኛም በማንኛቸውም ደቂቃ ይመጡብናል። በእርግጥ ዳማሲን እንደሚለው ማድረግ ይኖርብናል በማለት አባቴን ገፋፋሁት። በሬዲዮ ስንሰማቸው የቆየናቸው ነገሮች ሁሉ እስኪ ያስቧቸው። የምር አልመሰሉኝም ነበር፣ ግን ተሳስቻለሁ። ሁሉም ቱትሲዎች መገደል አለባቸው ይላሉ። ምናልባት ዳማሲን ልክ ሳይሆን አይቀርም። እኔም አሁን መሄድ አለብን ባይ ነኝ። አይሆንም ማኩዌሌ፣ አንሄድም። መንግስት ነገሮችን እያሻሻለ ነው። ሰላምም በቅርቡ ይሰፍናል። በሬዲዮ እየቀሰቀሱ ያሉት ሰዎች አብደዋል። ሰው ከመጤፍ አይቆጥራቸውም። አትጨነቂ፣ ተረጋግተን በዓላችንን እናሳልፍ። የግድ ዝርዝር ብሎ ነገር የለም። የግድያ ዝርዝር ብሎ ነገር የለም። ሊገድለን የሚመጣም አለ ብለሽ አትስጊ። እድሜ ብዙ አሳይቶኛል አለ አባቴ ደከም ባለ ፈገግታ። እስኪ በፈጠራችሁ ተቀምጠን አብረን እራታችንን እንብላ። የአባቴ ማረጋገጫ ሁሉ ነገር ጥሩ እንደሚሆን ለጊዜው አሳመነኝ። በኋላም ሁላችንም በመመገቢያ ክፍላችን ለእራት ተሰባሰብን። ምንም እንኳ ዳማሲን በአባታችን መከራከሪያዎች ፈጽሞ እንዳላመነ ለማየት የቻልኩ ቢሆንም፣ በዚያ በአስቸጋሪ ሁኔታ ውስጥ ወንድሜ በራስ በመተማመን ስሜት ተቀምጦና እንደ ወትሮው ለመሆን እየጣረ ቀልድ የተሞላባቸውን ዘፈኖች መዝፈን፣ በሰፈራችን ባሉት ሰዎች ላይ መቀለድና ቪያኒን ስለ ሴት ጓደኞቹ በነገር ጠቅ ማድረጉን ተያያዘው። ግን ብዙ በሳቅን ቁጥር እያስመሰለ እንደሆነ እርግጠኛ ነበርኩ።